ሲያደንቁኝ እሰማለሁ። ሰዎች በቁም ነገር ሲያደንቁኝ እሰማለሁ። ሰዎች በቁም ነገር ብለው ይጠሩኛል። ጌቾ ነፍስ ነገር።
በዚህ ቀን ነበር አንጋፋው የሙዚቃ ባለሙያ የሳክስፎን ንጉሥ በይፋትና ጥሙጋ አውራጃ ዝግባ በተባለ ስፍራ በ1928 ዓ.ም የተወለደው። ገና የ6 ወር ሕፃን እያለ ወደ አዲስ አበባ የመጣው አርቲስት ጌታቸው በ13 ዓመቱ በወር 10 ብር ደሞዝ በ1941 በአዲስ አበባ ቲያትርና ባህል አዳራሽ ተቀጠረ።
ድራም ነበር መጀመሪያ የመንገድ ታምቡርም የተሰጠኝ ድራም። እዚያ እሱን ስሰራ ክላርኔት አጠናው። ከዚያ በኋላ ሳክስፎን፣ ከዚያ በመቆየት ወደ ኦርኬስትራ ውስጥ ተመረጥኩ።
ከውጭ በመጡት የሙዚቃ ባለሙያዎች ሙሴ ነርሲስ ናልቫንዲያን እና ፍራንሲስ ዙቬከር የሙዚቃ እውቀት የመቅሰም እድል አግኝተዋል። የጀመረው ትምህርትም ስምንተኛ ክፍል ላይ ተገታ። በ1948 የቀድሞ ቀዳማዊ ኃይለ ሥላሴ የአሁኑ ብሔራዊ ቲያትር ሲመሰረት ደግሞ አዲሱን ቲያትር ቤት ተቀላቀለ። 37 ዓመታትን ያገለግለው ግን በፖሊስ ኦርኬስትራ ነው። የሙዚቃ ስራውንም በሸክላ፣ በካሴትና በሲዲ በማሳተም ለአድማጭ አድርሷል።
በሳክስፎን የተቀነባበረ ያሳተምኩ እኔ ነኝ። ለሌላ ሰውም አንድ አምስት ስድስት ሸክላና ካሴት፣ ሲዲ አሳትም ያለውኝ።
በሳክስፎን መሳሪያ በቀረርቶና ሽለላ ጨዋታ ከ60 ዓመታት በላይ በሙዚቃ ሙያው ያገለገለው ተወዳጁ ጌታቸው መኩሪያ ከ100 በላይ በሚሆኑ የዓለማችን ሀገራት በመዘዋወር ስራውን አቅርበዋል። ከ50 ዓመታት በላይ በዘለቀው የትዳር ሕይወቱ ከባለቤቱ ወይዘሮ አየለች መርሻ 10 ልጆችን አፍርቷል። መጋቢት 5 ተወልዶ መጋቢት 26 2008 በ80 ዓመቱ በሞት የተለየን የሳክስፎኑ ንጉሥ ጌታቸው መኩሪያ የቀብር ስነ ስርዓት በማግስቱ በጴጥሮስ ወጳውሎስ ቤተ ክርስቲያን ነበር የተፈጸመው።